በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ በሁሉም የመንፈስ ቅዱስ ኃይል ሞላባቸው የሚል ይሆናል። ግዕዛችን ወተመልኡ ኩሎሙ መንፈስ ኃይል ይላል። የሐዋርያት ሥራ ምዕራፍ 2 ከቁጥር 4 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ መለያየትን፣ ጥላቻን አስወግደን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን በፍቅር ሆነን ለሐዋርያት የተሰጠውን ጸጋ መንፈስ ቅዱስ እኛም እንድንሳተፍ ነው። በአንድ ልብ መሆን ከእግዚአብሔር ጋር መሆን ነውና እርስ በርስ ተስማምቶ በፍቅር መኖር ከእግዚአብሔር ጋር መኖር ነው። ፍቅር ባለበት እግዚአብሔር አለ። እግዚአብሔር ባለበት ቦታ ሁሉ ደግሞ ሰላም አለ። ሰላም ካለ ጸጋ አለ፣ በረከት አለ፣ ሁሉም ነገር አለ። ስለዚህ ከእግዚአብሔር ጋር ለመኖር እኛ እርስ በርሳችን በፍቅር በሰላም አብረን መኖር ያስፈልገናል። የእግዚአብሔርን ጸጋ የእግዚአብሔርን በረከት ለማግኘት እግዚአብሔር አምላካችን በቅዱስ ወንጌሉ ሁለትም ሶስትም ሆናችሁ በስሜ በፍቅር ካላችሁ እኔ በዚያ በመካከላችሁ እገኛለሁ ብሏልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው በአንድነት ለነበሩ ሐዋርያት ጸጋውን መንፈስ ቅዱስን የላከላቸው ለዚህ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 5 ብናነብ ይህንን እናገኛለን። እንዲህ ይላል። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም አንድ ልብ ሆነው በአንድነት ሳሉ ድንገት እንደሚናጠቅ አውሎ ነፋስ ከሰማይ ድምፅ ተሰማ ይላል። ከሰማይ ምን ተሰማ? ከሰማይ ድምፅ ተሰማ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። የተከፋፈሉ የእሳት ላንቃዎችም ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስም እንደሰጣቸው እያንዳንዳቸው በአዲስ ልሳን ይናገሩ ጀመር ብሎ ነው ወንጌላዊው የዘገበልን። አይሁድ በዓለ ፋሲካን ካከበሩ በኋላ 50 ቀን ቆጥረው በዓለ ጴንጠቆስጤን ያከብራሉ። ጴንጠቆስጤ ማለት 50ኛው ቀን ወይም 50 ማለት ነው። የአይሁድ ፋሲካ ጸአተ ግብፅ ነው። ከግብፅ ባርነት ነፃ የወጡበት፣ የፋሲካ በግ በልተው ከሞተ በኩር የዳኑበት ነው። በዓለ ፋሲካቸው ያከብራሉ። ታዲያ ፋሲካን ካከበሩ ከ50 ቀን በኋላ ጴንጠቆስጤ የተባለው በዓለ ሰዊትን ሲያከብሩ የጌታ ቤተሰብ የተባሉ 120 ቤተሰብ፣ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት፣ እነዚህ በአንድነት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው በጽርሐ ጽዮን በጽዮን አዳራሽ በማርቆስ እናት ቤት ሳሉ እንደሚናጠቅ አውሎ ነፋስ መንፈስ ቅዱስ ወረደላቸው። ተቀምጠውበት የነበረውንም ቤት ሞላ። ሐዋርያት ባሉበት ጉባኤ፣ ቅዱሳት አንስት ባሉበት ጉባኤ፣ 72ቱ አርድእት ሐዋርያት ነቢያት ባሉበት ጉባኤ፣ ከምንም በላይ ደግሞ እመቤታችን ባለችበት ጉባኤ ጸጋ መንፈስ ቅዱስ እንደሚሰጥ መንፈስ ቅዱስም ረቦ እንደሚኖር ያጠይቃል። እንዴት ብሎ? ተቀምጠውበት የነበረውን ቤት ሁሉ ሞላው ነው የሚለው። ቤቱን አይደለም የሚለው፣ ቤቱን ሁሉ ሞላው። እስቲ አንድ ጥያቄ ልጠይቅ። ቤቱን ሞላውና ቤቱን ሁሉ ሞላው ምንድን ነው ልዩነቱ? እስቲ ንገሩኝ። ምን ማለት ነው? ቤቱን ሞላው፣ ቤቱን ሁሉ ሞላው ስንል ልዩነት አለው የለውም? አለው የለውም? ይሄን የአማርኛ አስተማሪዎቻችሁን ጠይቁ እንግዲህ፣ ምክንያቱም ወደዛ አልሄድ። እኔ እንድትረዱልኝ የምፈልገው ቤቱን ሁሉ ነው የሞላው፣ ቤቱን አይደለም። ቤቱን ሁሉ ሲባል ቤቱንና በቤቱ ውስጥ በሚኖረው ሁሉ ማለት ነው። ያ ቤት ማን ነው? ወይም የማን ቤት ነው? ጽርሐ ጽዮን ቤተክርስቲያን ናት አይደለም? አይደለችም እንዴ? ያቺ እኮ ቤተክርስቲያን ናት። በቤተ ክርስቲያን በሚኖሩ ምዕመናንና በቤተ ክርስቲያን ባሉ ሐዋርያት፣ ሐዋርያት አባቶቻችን ናቸው። ዛሬ ሐዋርያት ባሉበት፣ ቅዱሳን ባሉበት፣ አርድእት ባሉበት የት ነው ሐዋርያት ያሉት? ሐዋርያት ያሉበትን ቦታ ማወቅ እጅግ በጣም ቀላል ነው። ስልጣነ ክህነት ያለበት ቦታ ሐዋርያት አሉ። ምን ባለበት? ይኸው ካህናት አሉ። እዚህ መስቀል ይዘዋል። የክርስቶስ ስልጣን ተሰጥቷቸዋል፣ ከሊቀ ካህናቱ የተሰጣቸው። ስለዚህ ሊቅ ሊቀ ካህናት ሰራይ ኃጢአት እያሉ ኃጢአት ይደመስሳሉ። ይሄ የማን ስልጣን ነው? የእግዚአብሔር ስልጣን ነው። እግዚአብሔር ስልጣኑን ለማን ነው የሰጣቸው? በምድር ያሰራችሁ በሰማይ ምን ይሁን? የታሰረ ይሆናል። በምድር የፈታችሁት ሁሉ በሰማይ ደግሞ የተፈታ ይሆናል ብሎ የሰጣቸው ያንን ቁልፉን፣ ያንን ሰይፉን፣ ያን ስልጣኑን ይዞ ያሉበት ቦታ የሐዋርያት መገኛ ነው። ስለዚህ ቅድስት ቤተ ክርስቲያን የሐዋርያት ቤት ናት። ሐዋርያት ባሉባት፣ ነቢያት ባሉባት ቤተ ክርስቲያን በሐዋርያትና በነቢያት መሰረት ላይ የተመሰረተች ናት ይለናል ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ። የማዕዘኑ ራስ ደግሞ ክርስቶስ ነው። በዚች ቤት በቅድስት ቤተ ክርስቲያንና በቅድስት ቤተ ክርስቲያን በሚኖሩ ምዕመናን ላይ መንፈስ ቅዱስ ሞላባቸው። በቤተ ክርስቲያን መኖር ማለትም ማለት ነው። ምናልባት የማህበሩ አባላት እግዚአብሔር አድሏችሁ እናንተ በቤተ ክርስቲያን ትኖራላችሁ። በመንደር በከተማ የሚኖረውስ በቤተ ክርስቲያን ይኖራል አይኖርም? እንዴት ነው እነሱስ? በቤተ ክርስቲያን መኖር ማለት አንድም ማህበሩ እንደሚኖረው ያለ ኑሮ ነው። በቤተ ክርስቲያን መኖር ማለት ግን በቤተ ክርስቲያን ሕግና ስርዓት መኖር፣ የቤተ ክርስቲያንን ሚስጥራት መካፈል ማለት ነው። በሚስጥራተ ቤተ ክርስቲያን መቀደስ፣ መባረክ፣ ሕጓን፣ ስርዓቷን፣ ወጓን አክብሮ መኖር በቤተ ክርስቲያን መኖር ነው። ለእነዚህ መንፈስ ቅዱስ ምን አደረገላቸው? ወረደላቸው። ስለዚህ ተቀምጠውበት የነበረውን ቤት ሁሉ መላው። የተከፋፈሉ የእሳት ልሳኖችም ታዩአቸው። የተከፋፈሉ የእሳት ልሳኖች፣ እሳት ተከፍሎ ተከፍሎ ያልቃል። ነበልባሉ ይነዳል። እየተቆረጠ የሚሄድ ይመስላል። እየተቆረጠ እየተቆረጠ የሚሄድ ይመስላል፣ ግን አያልቅም። እዛው ነው ያለው። የሚነደው ነገር ካላለቀ፣ ገለባው ወይም እንጨቱ ወይም ሌላው ጨርቁ ነገር ካላለቀ እሳቱ አያልቅም አለ።
እየተቆረጠ የሚሄድ ይመስል ልክ እንደሱ እንደ ነበልባሉ ያ ጸጋ መንፈስ ቅዱስ ነው። መንፈስ ቅዱስ ወረደ፣ ተሰጠ፣ ታደለ ስንል አካሉን አይደለም፣ ጸጋውን፣ ስጦታውን። ስለዚህ የማይታየው ረቂቁ መንፈስ ቅዱስ በሚሰማ፣ በሚደመጥ፣ በሚታይ ምልክት ጸጋውን ለሐዋርያት ሰጣቸው። የሚሰማው ምንድን ነው? ድንገት እንደሚናጠቅ አውሎ ነፋስ፣ እንደሚናጠቅ አውሎ ነፋስ ድምፅ አሰማ፣ ግን አይታይም። በታቦር ተራራ ጌታ ለሐዋርያት ክብሩን በገለጠ ጊዜ እግዚአብሔር አብ በደመና በነጎድጓድ ድምፁን አሰምቷል። ያ ድምፅ የማን ድምፅ ነው? የእግዚአብሔር ድምፅ ነው አይደለም? በታቦር ተራራ የማን ድምፅ ነው የተሰማው? በነጎድጓድ። በነጎድጓድ የተሰማው የእግዚአብሔር ድምፅ ዛሬ ደግሞ በአውሎ ነፋስ ድምፅ ተሰማ። እግዚአብሔር በፍጡራን ሁሉ መጠቀም ይችላል። የእግዚአብሔር ድምፅ እንደ ብዙ ውሃዎች ድምፅ ነው ይላል ነቢዩ ዳዊት። የእግዚአብሔር ድምፅ እንደ ምንድን ነው? እንደ ብዙ ውሃዎች ድምፅ። እንደ ውሃዎችም እግዚአብሔር ድምፁን ማሰማት ከፈቀደ ያደርጋል። በአውሎ ነፋስም እግዚአብሔር ድምፁን ማሰማት ይችላል። በነጎድጓድም እግዚአብሔር ድምፁን ማሰማት ይችላል። ደግሞም እንደ ባሕረ ዮርዳኖስ በደመና ሆኖ ዝንቱ ውእቱ ወልድየ ማለትም ይችልበታል እግዚአብሔር። ስለዚህ እግዚአብሔር መንፈስ ቅዱስ የማይታይ፣ የማይጨበጥ፣ የማይዳሰሰው እግዚአብሔር የማይታይ መሆኑን ረቂቅነቱን ለመግለጥ በአውሎ ነፋስ ድምፅ በማይታየው ንፋስ፣ ንፋስስ ቅዱሳን ያዩታል፣ እግዚአብሔር ግን አይታይም። ቅዱሳንም ቢሆን በአምሳል እንጂ ሥላሴን በባህሪ አያዩትም፣ አያዩቸውም። ስለዚህ እንደማይታይ ለማጠየቅ እግዚአብሔር በነፋስ ድምፅ እግዚአብሔር መንፈስ ቅዱስ ራሱን ገለጠ። ጸጋው የሚታይ መሆኑን፣ ስራው የሚታይ የሚዳሰስ መሆኑን ለመግለጥ ደግሞ በተከፋፈሉ የእሳት ልሳኖች ታየ። እሳት ከነደደ በኋላ ይታያል አይታይም? ይታያል አይደል? ግን እሳትም ረቂቅ ነው፣ በሚነደው ነገር ላይ ይታያል። ልክ እንደዚያ ነው። እግዚአብሔር መንፈስ ቅዱስም ባደረበት ቅዱስ ላይ፣ ባደረበት ካህን ላይ፣ ባደረበት ምዕመን ላይ ይታያል ስራ ሲሰራ። በእያንዳንዳቸውም ላይ ተቀመጡባቸው አለ። በእያንዳንዳቸውም ላይ ምን ሆነ? ተቀመጡባቸው። ጸጋ መንፈስ ቅዱስ በምልአት በስፋት በቤተ መቅደስ ላሉ ለሁሉም ነው የተሰጠው። በአንዳንዶቹ ላይ ቢል ኖሮ በተመረጡት ላይ ይሆን ነበረ። ቤተ ክርስቲያን ከተገኘ ወይም ካለን በቤተ ክርስቲያን ከኖር ግድ የላችሁም፣ አትጠራጠሩ። ቅዱሳን አሉ፣ ከእግዚአብሔር ጋር የሚገናኙ፣ ለነሱ የወረደው ጸጋ መንፈስ ቅዱስ እኛን ምን ያደርገናል? ለእኛም ይደርሰናል፣ ይደርሳል። እንዲያ ባይሆንማ በአንዳንዶቹ ላይ ታየ ወይም በአንዳንዶቹ ላይ ተቀመጠባቸው ባለ ነበር። በሁሉም በእያንዳንዳቸውም ላይ ነው። በአንዳንዶች ላይ አላለም፣ በእያንዳንዳቸውም ላይ ተቀመጠባቸው። ስለዚህ በቤተ ክርስቲያን ኅብረት ባሉ አንድነት በጉባኤው መካከል እግዚአብሔር ጸጋውን አይነፍግም፣ ለሁሉም ይሰጣል። እግዚአብሔር ይመስገን። በመስፈርት የማይሰጥ ጸጋውን እግዚአብሔር ይመስገን። ሰው ቢሆን አንተ ትላንት ቀሪ ነበር ካልመጣህም ሳምንቱን ሙሉ ያስቀደሰው፣ ወሩን ሙሉ ያገለገለኝ፣ ይህን ያህል የሰገደ፣ ይህን ደግሞ የመጸወተ ይል ነበር አይደል? ሰው ቢሆን እግዚአብሔር በመስፈርት አይሰጥም። በለጋስነት ነው፣ በቸርነት ነው። ይሄ ጸጋ እንደተሰጣቸው ለማጠየቅ ዝቅ ብሎ ቁጥር 4 ላይ ምን አለ? በሁሉም መንፈስ ቅዱስ ሞላባቸው አለ። በሁሉም መንፈስ ቅዱስ ሞላባቸው። መቼም እንደ ጣሳ ውሃ እንዲሁ እየተቸለሰ የሚሞላ እንዳልሆነ ለሁላችንም ይገባናል።
መንፈስ ቅዱስ ጸጋውን አሳደረባቸው ማለት ነው። ስጦታውን ሰጣቸው ማለት ነው። ኃይሉን ሰጣቸው ማለት ነው። ጸጋው ብዙ ነው። ከብዙዎቹ ጸጋዎች እዚሁ ላይ ደግሞ ተጠቅሷል። እዚሁ ቁጥር 4 ላይ መንፈስ ቅዱስም እንደሰጣቸው በአዲስ ልሳን ይናገሩ ጀመር። ልሳን ቋንቋ ነው። አሁን በዚህ ላይ በተነገረው ቋንቋ ማለት ነው። መንፈስ ቅዱስ እንደሰጣቸው ነው። ራሳቸው በሚችሉት አይደለም። ራሳቸው የራሳቸው ቋንቋ አላቸው። አሁን ግን ምን አለ? መንፈስም እንደሰጣቸው በሌሎች በአዲስ ልሳን መናገር ጀመሩ። በዚህ ቋንቋ፣ በዚህ አረፍተ ነገር፣ በዚህ ኃይለ ቃል ብዙ ወንድሞቻችንና እህቶቻችን ተጎድተዋል። መንፈስ ቅዱስ ሞላብኝ፣ ጌታ ተገለጠልኝ፣ በልሳን የመናገር ጸጋን ሰጠኝ ብለው ብዙ ሰዎች ሲለፈልፉ ከርመዋል። አይደለም? እስቲ ቋንቋ ጥቅሙ ምንድን ነው? የቋንቋ ጥቅም ምንድን ነው? ምንድን ነው? መግባቢያ ነው አይደል? ከዚህ የዘለለ ነገር አለው እንዴ? ምንም እኮ አይሰራም። ሌላ በቃ መሳሪያ ነው። ሰው ከሰው ጋር የሚግባባበት መሳሪያ ነው ቋንቋ፣ መግባቢያ፣ ከሌላው ጋር መገናኛ ድልድይ ነው። ስለዚህ ጸጋ መንፈስ ቅዱስ በተሰጣቸው ጊዜ ቋንቋው የተገለጠላቸው በአዲስ ልሳናት የተናገሩት ከተቀረው የእነርሱን ቋንቋ ከማይናገር ሕዝብ ጋር ለመግባባት ነው። ወገኔ፣ መጀመሪያ በተሰጠ በአንዱ ቋንቋ ከሰው ጋር ተግባባ። ከዚያ በኋላ ነው ልሳን የሚሰጥ። መጀመሪያ ባለን መች ተጠቀምንበት? አሁን እዚህ አካባቢ ቢያንስ አንድ ሰው ቢያንስ ቢያንስ ሁለት ቋንቋ ይናገራል። ተሳስቻለሁ? ኦሮምኛ፣ አማርኛ ሲሆንልን ደግሞ ሶስተኛ እንደ አባቶቻችን ግዕዙ ደግሞ ይጨመራል አይደል? በእነዚህ ምን ሰራን? ኦሮምኛ ተናጋሪ በኦሮምኛው ምን አድርጎበታል? ምን ሰርተህበታል? አማርኛ ተናጋሪው ምን አድርገህበታል? እስቲ ንገረኝ። ምንድን ነው ያደረግንበት? ለሰው ለእግዚአብሔር የሚጠቅም። እግዚአብሔር ጸጋን የሚሰጠው፣ እግዚአብሔር በረከትን የሚሰጠው ለጥቅም ነው፣ ለስራ ነው፣ እንድንሰራበት። እጅ እግር የተሰጠው ዝም ብሎ ለውበት ብቻ አይደለም። እጅ የሰጠን አርሰን ቆፍረን እኛ በልተን ጠግበን እጅ እግር ለሌላቸው እንድንመግባቸው ነው። ለዚህ ነው እግዚአብሔር የሰጠው። ዓይን የተሰጠው የወደቁትን እንድናይበት እኮ ነው። አእምሮ የተሰጠን በጎ እንድናስብበት ነው። ቋንቋም የተሰጠን የትኛውም ቋንቋ ይሁን ሰው እንድናገለግልበት እንጂ ሰው እንድንገልበትም አይደለም። እኛ በዚቹ ባለችን በዝታብን እየተገዳደልንበት ነው። አይደለም እንዴ? አይደለም ወይ ምዕመናን? ምን ነው ቅር አላችሁ? ቋንቋ ሰው አልገደለም? ዛሬ አልገደለም ወይ? አልገደለም? ታዲያ ለመግደል ነው የሚጨመርለት? ያ ወንድሜ ልሳን ተሰጠን ያለው ብዙ እንዲገልበት ሳይሰራበት እንዴት ይሰጣል? ሐዋርያት ለስራ ነው የተሰጡት። ይኸው የሚታወቅ ዘንድ ዝቅ ብላችሁ ብትመለከቱ እነርሱ በአዳዲስ ልሳናት ሲናገሩ በጸሎት ከሰማይ በታች ከሚኖሩ ሕዝብ ሁሉ በላይ የተጉ አይሁድ፣ ከልዩ ልዩ ቦታም የመጡ፣ ከተለያዩ ሀገራት የመጡ፣ እኛም ኢትዮጵያውያን አለንበት፣ ሕዝብ ሁሉ እነዚህ የገሊላ ሰዎች በእያንዳንዳችን የአፍ መፍቻ ቋንቋ ሲናገሩ እንሰማቸዋለን ብለው ተደንቀዋል። ተደንቀዋል። ሰምቷቸዋል ማለት ነው። ስለዚህ ልሳን ሰው የሚሰማው፣ ሰምቶ የሚደነቅበት፣ የሚማርበት ነው ማለት ነው። እንሰማቸዋለን። ሰምተውም አልቀሩም እኮ። ስንት ሰው ነው ያመነው የተጠመቀው? ስንት ሰው ነው? 3000 ሰው። 3000 ሰው። ቋንቋ የሚሰጥ እንዲህ የምታመጣ ከሆነ፣ የሚሰጥሽ እንዲህ የምታደርጊበት የምትሰራበት ከሆነ፣ ካልሆነ ለምን ይባክናል? ለሚሰራበት ይሰጣል። ለገዳይ አይሰጥም። ለሚያለያይ አይሰጥም። ለጎጠኛ አይሰጥም።
ቋንቋ ለጎጥ አያገለግልም። ቋንቋ መለያ አይደለም፣ መሳሪያ። ስለዚህ መንፈስ ቅዱስ ጥበብን ገለጠላቸው፣ እውቀቱን ገለጠላቸውና እነዚህ ሐዋርያት በአዳዲስ ቋንቋዎች ተናገሩ። መንፈስ ቅዱስ ቋንቋ ሰጣቸው፣ ጥበብን ገለጠላቸው ብለናል። መንፈስ ቅዱስ ማለት ራሱ ምንድን ነው? መንፈስ ቅዱስ ከሶስቱ አካላት አንዱ አካል ነው፣ አምላክ ነው። መንፈስ ቅዱስ በጽርዕ ቋንቋ፣ የጽርዕ ቋንቋ የማን ቋንቋ ነው? የግሪክ ቋንቋ ነው። ጳራቅሊጦስ ይባላል። ጳራቅሊጦስ ማለት መንጽሒ ምንድን ነው ያልኩት? አባቶቻችን ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ እያሉ ይወርዱና እዚህ ጋር ሲደርሱ ጳራቅሊጦስ መንጽሒ መንጽሒ ለኩልነ እያሉ ሁላችንን የሚያነጻ የሚያጸና እያሉ ያመሰግኑታል። ስለዚህ ጳራቅሊጦስ ማለት አጽናኝ፣ ከድካም ከሕማም የሚያጸና፣ መንጽሒ የሚያነጻ የሚቀድስ ቀዳሽ ማለት ነው። ከኃጢአት ከርኩሰት የሚቀድስ፣ ናዛዚ አረጋጊ፣ ከሐዘን ከችግር የሚያረጋጋ፣ ከሳቲ ገላጭ፣ እውቀትን ጥበብን ምስጢርን የሚገልጥ፣ መስተፍሥሒ አስደሳች፣ መስተስሪ ኃጢአትን የሚደመስስ በደልን የሚፍቅ የሚያስወግድ፣ ይሄ ማለት ነው ጰራቅሊጦስ ማለት። አጽናኝ፣ ቀዳሽ፣ አረጋጊ፣ አስደሳች፣ ምስጢር ገላጭ የሆነ መንፈስ ቅዱስ ለሐዋርያት ልዩ ልዩ ሀብታትን ሰጣቸው፣ ገለጸላቸው። አንዱ ቋንቋ ነው። እንግዲህ አባቶቻችን እዚህ ያሉ የሐዲሳት መምህራኑ ከ15 እስከ 72 እንደየደረጃቸው እንደየጸጋቸው ተሰጥቷል። ሐዋርያት 72፣ ከዚያ የቀሩት ግን እንደየችሎታቸው ከ15 በታች የለም፣ ከ15 ጀምሮ ተሰጥቷል ብለው ያስተምሩናል። የማስተማር ሀብት ነው የተሰጣቸው ለሐዋርያት። ቋንቋ ሌላ ምንም ሊያደርጉበት አይደለም፣ ሊመጻደቁበት አይደለም። እንደው በዚሁ አንድ ነገር ላንሳ። አሁን ቅዱስ ጴጥሮስ በዚያ ጉባኤ 3000 ሰው ሲያሳምን የተለያየ ሀገር ቋንቋ ነው ያሉት። ግሪኮች አሉ፣ አረቦች አሉ፣ ግብጾች አሉ፣ አይሁድ አሉ፣ ከተለያየ ቦታ ኢትዮጵያውያንም አሉ። ታዲያ ቅዱስ ጴጥሮስ በየትኛው ቋንቋ ነው ያስተማረው? በ72ቱም ነው ያስተማረው ወይስ ምንድን ነው ያደረገው? እንደዚያማ ብንል ቅድም እንደተጎዱት ወንድሞቻችን እንሆናለን። ዝም ብሎ ሁሉንም ቋንቋ የሚለፈልፍ ከሆነ ጊዜም አይበቃ ጤነኛም አይባልም። እርሱ በአንዱ ቋንቋ ነው የሚናገረው። ቅዱስ ጴጥሮስ ሲያስተምር የነበረው በአራማይክ ቋንቋ ነው። በምን ቋንቋ? በአራማይክ ቋንቋ ያስተምራል። መንፈስ ቅዱስ ደግሞ ምን ያደርጋል? ለአረቡ በአረብኛው ጆሮ ውስጥ ጨምርለታል። ለግሪኩ በግሪክኛ፣ ለኢትዮጵያዊም ደግሞ በዘመኑ በሚሰማው በግዕዙ። ይህን በምሳሌ ላስረዳ፣ ሕጹጽ ቢሆንም የተባበሩት መንግስታት ጉባኤ ወይም ስብሰባ ስታዩ ሁሉም ሰው ጆሮ ላይ ማዳመጫ ነገር ይሰካል አይደል? አይደለም? ምን ማድረጊያ ነው እሱ? መተርጉም ናት። ቋንቋ ትተረጉማለች። አንተ በፈለግከው ቋንቋ ተናገር፣ ሰውየው በሚችለው ቋንቋ ላይ ፕረስ ያደርጋል፣ ይጫናል። አማርኛ ሰሚ ከሆነ አማርኛ ላይ ያደርጋል። ኦሮምኛ ከሆነ የሚሰማው ኦሮምኛ ላይ ያደርጋል። ሁሉም ቋንቋ ማሰማት የሚችል ተናጋሪው በፈለገው ቢናገር እየተረጎመ ወደ ጆሮ ያስገባለታል ማለት። ስለዚህ አሁን ቅዱስ ጴጥሮስ ሲያስተምር በአራማይክ ተርጓሚ ማን ነው? ተርጓሚ ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ነው። እንደዚህ ነው ልሳን ማለት እንደዚህ ነው። ልክ ነው።
ሌላ አገር ቢሄድ፣ ኢትዮጵያ መጥቶ ቢያስተምር በኢትዮጵያውያን ቋንቋ፣ አረብ ሀገር ቢሄድ በአረቦቹ ቋንቋ፣ እንግሊዝ ሀገር ቢሄድ በእንግሊዘኛ፣ ቻይናም ቢሄድ በቻይንኛ፣ ህንድም ቢሆን በሂንዱዝም ያስተምር ነበረ። ነገር ግን ሁሉም ባሉበት ስለሆነ በራሱ ቋንቋ ያስተምራል። እሱ በወንጌል ቋንቋ መንፈስ ቅዱስ ምን ያደርጋል ተባባልን? ይተረጉማል ማለት ነው። ልሳን እንደዚህ ተርጓሚ አለ ማለት መድረክ ላይ ቆሞ አንዱ በልሳን ሲናገር ሌላኛው ደግሞ እንዲህ ማለቱ ነው ይላል ማለት አይደለም። ሰሚው ይተረጉመዋል። የመንፈስ ቅዱስ ስጦታ እንደዚህ ነው። ስለዚህ ቅዱሳን ሐዋርያት ሀብተ መንፈስ ቅዱስ፣ ኃይለ መንፈስ ቅዱስ ተሰጣቸው ማለት የማስተማር ሀብት፣ የመቀደስ ሀብት፣ የክህነት ሀብት፣ የጥባት በመከራ የመጨከን ሀብት፣ የፍቅር ሀብት፣ ሰውን ሁሉ እኩል የመውደድ የመፈወስ ሀብት፣ የመመገብ ጸጋ በቤተ ክርስቲያን መግቦታል። ቤተ ክርስቲያን መግቦት አላት። ስጋውን ደሙን ትመግባለች፣ ሚስጥራትን ትመግባለች። ይህን ሁሉ ሀብት ብዙ እጅግ በጣም ብዙ ሀብት ለሐዋርያት ተሰጣቸው። ኃይለ መንፈስ ቅዱስ ለሐዋርያት የወረደው በምንና በምን አምሳል ነው? በነፋስና በእሳት አምሳል ነው። ይኸውም ጌታ በተነሳ በ50ኛው ቀን ነው የወረደው። በ10ኛ ዕለት ስለምን ወረደ? በ10ኛው ቀን የዕርገቱ ቀን ለምን አልወረደም? ቀድሞ ለምን አልወረደም? 50 ቀን ለምን ጠበቀ? ባጭሩ የሊቃውንቱን ሳልነካ ባጭሩ ለመረዳት ያህል ልንገራችሁ። በ50ኛው ዕለት መውረዱ እስራኤል ዘሥጋ ከግብፅ ባርነት በወጡ ሙሴ 40 ቀን ጾሞ በ50ኛው ቀን እስራኤል የሚመሩበትን ሕገ ኦሪትን ተቀብሏል። ምን ተቀብሏል? ሕገ ኦሪትን ተቀብሏል። እንደዚህ ሁሉ እኛም እስራኤል ዘነፍስ የፋሲካ በጋችን ታርዶ ሙስና መቃብርን አጥፍቶ ከተነሳ በ50ኛው ቀን እስራኤል ዘነፍስ የምንመራበት ሕገ ወንጌል በሐዋርያት ልብ ተሰጠችን። በማን ልብ? ሐዋርያት ከዚያ በፊት ብዙ ተምረዋል፣ ይረሱ ነበር። ለምን? መንፈስ ቅዱስ ሀብቱን ስላላሳደረባቸው። ላስታውሳችሁ፣ እሰቀላለሁ፣ እሞታለሁ፣ በሶስተኛው ቀን ግን እነሳለሁ ብሎ አስተምራችኋል? አላስተማራቸውም? ተምሯል አይደል? ነገር ግን ከተቀበረ በኋላ ወደ የቤታቸው የተበታተኑ የሉ? ወደ ኤማሁስ የሄዱ ነበሩ እኮ፣ በቃ ወደ መንደራቸው ወደ ኤማሁስ የሄዱ ነበሩ። ወደ ባህርም የሄዱ አሉ፣ ወደ ጥብርያዶስ አሳ ለማጥመድ። ለምን? በመከራው ምክንያት የተማሩትን ትምህርት ረስተዋል። ልባቸው ይዘነጋል። እናንተ ልባችሁ ከማመን የዘገየ ብሎ ያላቸው ለዛ ነው። ስለዚህ ዛሬ መንፈስ ቅዱስ ያንን 3 ዓመት ከ3 ወር የተማሩትን ትምህርት በልቡናቸው አሳደረ፣ ቀረጸ፣ ጻፈባቸው። በልቡናቸው፣ በአንደበታቸው፣ በአእምሯቸው። ከዛ እየጨለፉ መስጠት ነው ሲበዛላቸው ጸጋ። ስለዚህ እኛም በ50ኛው ቀን ይህን ሕግ መቀበላችንን ያጠይቃል። እንዲሁም ሙሴ ሕገ ኦሪትን በሲና ተራራ ሲቀበል ተራራው ምን ይሆን ነበር? በነፋስ፣ በጭጋግ፣ በጉም፣ በደመና ተሸፍኖ ይጨስ ነበር። ተራራው ይነዳል። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና። እስቲ ጨርሱት። ወከደነ ርእሰ ደብር በሉና ቀጥሉ። ስለዚህ ምን አለ ማለት ነው? እዛ ጭስ አለ። ጭስ ከምንድን ነው የሚገኝ? ከእሳት። ነፋስ አለ። ይኸው ሙሴ ሕግን ሲቀበል ደመናም ጭስም ወይም እሳትም ነፋስም ነበረ። ይኸው አሁንም ደመና ራሱ ጸጋ መንፈስ ቅዱስ፣ እሳቱ መንፈስ ቅዱስ፣ ነፋሱም መንፈስ ቅዱስ ሆኖ ያው ያኔ ሕገ ኦሪትን የሰራው እኔ ነኝ፣ አሁን ደግሞ ሕገ ወንጌልን ሰራሁላችሁ ሲል ነው በ50ኛው ቀን ያደረገው። መንፈስ ቅዱስ እንዲህ ከሆነ ለምን በእሳትና በነፋስ አምሳል ወረደ? ይህንም በአጭሩ እናያለን፣ በአጭሩ እንመለከታለን። በነፋስ መመሰሉ ነፋስ በምልአት ሳለ አይታይም። አሁን ነፋስ አለ የለም? የት ጋር ነው ያለው? የት አለ? እንዲህ ሳታዩ ነው እንዲህ ያለ ያላችሁት? እስቲ ወደ ደጅ እዩ፣ ምናልባት ይታየው። ንፋስ በምልአት ነው ያለው። መልኩ ምን ይመስላል? መልኩን እነሱ ከሰሙኝ መልኩ አለ መልክ አለው ይሉኛል። ለእኛ መልክ የለውም ነው የምንለው። በመልኩ ጥቁር ነው ይላሉ መተርጉማኑ። ንፋስ እኛ ስለማናይ ነው፣ ለዛ የበቃ ዓይን ስለሌለን ነው። ቅዱሳን ያዩታል። ስለዚህ ነፋስ አይታይም። ነገር ግን ባህር ሲገስጽ፣ ዛፍ ሲያወዛውዝ እናያለን። በዚያ መኖሩን እናውቃለን። መንፈስ ቅዱስም ረቂቅ ነው። በምልአት ሳለ አይታወቅም። በሰው ላይ አድሮ ቋንቋ ሲያናግር፣ ምስጢር ሲያስተረጉም፣ ምግባር ሲያሰራ፣ ትሩፋት ሲያሰራ ይታወቃል። ነፋስ ኃያል ነው። መንፈስ ቅዱስም ኃያል። ነፋስ በኃያልነቱ ገለባውን ከምርቱ ይለያል። መንፈስ ቅዱስም በኃያልነቱ ጻድቃንን ከኃጥአን ይለያል። ነፋስ ፍሬን ከገለባ እንደሚለይ እግዚአብሔር መንፈስ ቅዱስም ኃጥአንን ከጻድቃን ይለያል ማለት ነው። የእሳቷን እንመልከትና ሰዓት ስለሌለን በእሳትም ለምን ተመሰለ የሚለውን ስናይ እሳት እንደ ነፋሱ ሁሉ ምሉ ሆኖ ሳለ አይታይም። አሁን እዚህ እሳት አለ የለም? አለ የለም? እስቲ እጃችሁን አፋትጉ ቶሎ ቶሎ ብላችሁ በፍጥነት። ምን ይሆናል? ምን ይሆናል? መሞቅ ብቻ ነው? አያምም፣ አያቃጥልም? በደንብ ብታደርጉ ላቡን አድርቃችሁ ያቃጥላል። እሺ እሱ ይቅር። ድንጋይ ከድንጋይ ብናጋጭ ምን ይሆናል? ብረት ከብረት ብናጋጭ ምን ይሆናል? ቀዝቃዛው ብረት፣ ቀዝቃዛው ድንጋይ። ስለዚህ እሳት የሌለበት ቦታ በምልአት በእኛም ውስጥ አለ። ከአራቱ ባህሪያት አንዱ እሳት ነው። ይሄ በምልአት ያለ እሳት ከቡላድ ከድንጋይ ሲፋጭ ብቻ እንደሚገለጥ በምልአት ያለ መንፈስ ቅዱስም ቅድም እንዳልነው ጸጋውን አሳድሮ ምስጢር ሲያስተረጉም፣ ቋንቋ ሲያናግር፣ ትሩፋት ሲያሰራ ይታያል። እሳት ኃያል ነው። ውሃ ገደል ካልከለከለው ሁሉን ልብላ ብል ይችላል። መንፈስ ቅዱስም ኃያል ነው። ሁሉን ላጥፋ ብል ይችላል። ግን ቸርነቱ ይከለክለዋል፣ ይገድበዋል። ነፋስ ማነው? እሳት ጣዕምን ያመጣል አይደለም? ምግብ ለምንድን ነው የምናበስለው? ለምን እናበስላለን? በቆሎ እሸት ውሰዱ እስቲ። በቆሎ እሸት ውሰዱና በቆሎ ይበላል አይበላም? ይበላል አይደል? እንደው ከማሳ ላይ ቆርጠን ከግንዱ ልጠን ብንበላው ምን ምን ይላል? ይበላል? ልጥሊጥ ነው የሚለው። ስለዚህ በቆሎ ምን አድርገን ነው የምንበላው? ወይ ጠብሰን ወይ ደግሞ ቀቅለን አይደለም? አሁን ይጣፍጣል። ማን ነው ያጣፈጠው? ጣዕም እንዲኖረው የሚያደርገው ጣዕም ያመጣ እሳት ነው። መንፈስ ቅዱስም ጣዕመ መዓዛን ያመጣል። ጣዕመ መዓዛን ያመጣል። እሳትም እንግዲህ በጎ ሽታም እንዲኖር ጣዕምም እንዲኖር ያደርጋልና ስለዚህ በእሳት መመሰሉ ብዙ ነው። እሳት የዛጉ ሰባቱንም ማዕድናት ከዝገታቸው ሳይካፈል እነሱን ያጠራቸዋል፣ እነ ወርቅን የመሳሰሉትን ጊዜ የለንም እንጂ። መንፈስ ቅዱስም እንዲሁ ነው። ኃጢያንን ከኃጢአታቸው ከድካማቸው ሳይካፈል ከኃጢአት ያጠራቸዋል። ስለዚህ በእሳት መሰሉ ይሄ ነው። ሚስጥሩ ግን አዳም ከገነት ከመባረሩ በፊት በገነት ውስጥ ሲኖር ይለብሳት የነበረችው ልብስ እሳት ናት። ምንድን ነበረች? እሳት ናት። የምትሞቅ ግን የማታቃጥል። በበደለ ጊዜ ይችን ልብስ አጣ። ዛሬ ጸጋ መንፈስ ቅዱስ ሲሰጥ ያቺን የአባታችሁን በበደል ያስወሰደባችሁን የማታቃጥል የምትሞቅ የአዳምን ልብስ ያችን እሳታዊት ልብስ አለበስኳችሁ ሲል ነው ሚስጥሩ ይሄ። ጸጋችን የተጓደለውን እንዳለበሰን ያጠይቃል ማለት ነው። ስለዚህ መንፈስ ቅዱስ ለሐዋርያት እንደወረደላቸው ለእኛም ወርዶልናል። በዓለ 50 መንፈስ ቅዱስ መውረዱ ብቻ አይደለም፣ ሶስት ነገሮችን እንድናስተውል ያደርገናል። መንፈስ ቅዱስ የወረደው ስለ ሶስት ዓላማዎች ባጭር ባጭሩ ልንገራችሁ። አንደኛ ለሐዋርያት ጌታ የሰጣቸውን ተስፋ ለመፈጸም ነው። አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እኔ አባቴ የሰጠውን ተስፋ ልክላችኋለሁ፣ እናንተ ግን ከላይ ኃይል እስከምታገኙ ድረስ በኢየሩሳሌም ከተማ ቆዩ ብሎ ነግሯቸዋል። ያን ተስፋ ለመፈጸም ነው። ሁለተኛ የእግዚአብሔር ጸጋ በመንፈስ ቅዱስ ለምዕመናን የሚሰጥ መሆኑን ለማጠየቅ፣ ሶስተኛ በጥምቀት ከመንፈስ ቅዱስ ከእግዚአብሔር የሚወለዱ ጥሙቃን ወደ አዲስ ሕይወት እንደሚገቡ ሲያስረዳ ነው። እንግዲህ በዓለ 50 የቤተ ክርስቲያን የልደት ቀን ይባላል። የምን ቀን? ለካ ቤተክርስቲያን የልደት ቀን አላት። አያችሁ፣ የልደት ቀን ለምንድን ነው? ምሳሌ መጥቀስ ይቻላል። በዛሬው ቀን ስንት ምዕመናን ተወለዱ? ስንት ተወለዱ? 3000 ምዕመናን ተወልደዋል። ቤተ ክርስቲያን ማን ናት? የምዕመናን ህብረት፣ የምዕመናን አንድነት እኮ ናት። ጉባኤው ነው ቤተክርስቲያን የሚባለው። ስለዚህ ቤተ ክርስቲያን የማሰር የመፍታት የመናዘዝ አባቶቻችን ስልጣነ ክህነቱ የጸናላቸው መከራን ታግሶ ሰማዕትነትን የመቀበል ኃይል ጽን ያገኙበት ምዕመናን የበዙበት አንድነቷ የተጠናከረበት ስለሆነ ቤተ ክርስቲያን በዓለ 50 የልደት ቀኗ ይባላል። የልደት ቀኗ ይባላል። ስለዚህ በዚህ ቀን 3000 ሰዎች ተወልደዋል። ቤተ ክርስቲያን ኃይለ መንፈስ ቅዱስን ተሰጣት ማለት ነው። ምን ተሰጣት? የመንፈስ ቅዱስ ኃይል ተሰጣት። ለዚህ እኮ ነው ነገስታቱ፣ አላውያኑ፣ መናፍቃኑ፣ አሕዛቡ ሊያሸንፏት ያልቻሉ። ለዚያ እኛ ጠብቀን መሰላችሁ? በሮማውያን ነገስታት ዘመን ያን ሁሉ መከራ አሳልፋ የኖረችው በተሰጣት የመንፈስ ቅዱስ ኃይል ነው። ስለዚህ ከዛች ቀን ጀምሮ የቤተ ክርስቲያን መንፈሳዊና ምስጢራዊ ሕይወት የሚመራው በመንፈስ ቅዱስ ነው። ቤተ ክርስቲያን ምስጢራትን በመንፈስ ቅዱስ ትቀድሳለች፣ በምስጢራት ደግሞ ምዕመናንን ትናኛለች። እኛም አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት መንፈስ ቅዱስን የላከላቸው ጸጋውን ያበዛላቸው በሐዋርያት ትምህርት ጸንተን እነሱ በኖሩባት ቤተክርስቲያን ኑረን ጸጋ መንፈስ ቅዱስ ተካፋዮች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።